በዘንድሮው የተፈጥሮ ሀብት ልማት ጥበቃ ስራ ከ470 በላይ ተፋሰሶችን ማልማቱን የቅድመ ዝግጅት ስራዎች ማጠናቀቁን የሰሜን ጎጃም ዞን ግብርና መምሪያ ገልጿል። በልማቱ ከ240 ሺህ በላይ የሚሆኑ የሰው ኃይል ይሳተፋል ተብሏል። አሻግሬ መንገሻ።
በየዓመቱ የተፈጥሮ ሀብት ልማት ጥበቃ ስራ ይከናወናል። በሰሜን ጎጃም ዞን የባህር ዳር ዙሪያ ወረዳ አርሶ አደሮች በዘንድሮው የተፈጥሮ ሀብት ልማት ጥበቃ ስራ አስፈላጊውን ቅድመ ዝግጅት አጠናቀው ወደ ተግባር ለመግባት ዝግጁ መሆናቸውንም በስልክ ለአማራ ሚዲያ ኮርፖሬሽን አስረድተዋል።
እኛማ በጣም ደስተኛ ሆነን እየሰራን ጥቅም ላይ ስላገኘ ነው። አሁን በቃ ያነስ ያነስ እንኳን ሰው ላይ ያለውንን በከብት የሚሄድበትንን ጉራ መንገድ ምንለዋለን እነሱንን እየገደብን አፈር እያስቀረን የጎደጎደው መሬት እየሞላ ብዙ ጥቅም ስላየነ ወይም ስላየሁኝ በቃ ደስተኛ አሁን ቤተሰብ ይዤ አሁን ለስራ በቃ እቅድ አለኝ።
ባለፉት ዓመታት በተከናወኑ የተፈጥሮ ሀብት ልማት ጥበቃ ስራዎችም ውጤት እየታየ መጥቷል። ይህንን ውጤት በዘላቂነት ለማስቀጠል በዚህ ዓመት የተቀናጀ የተፈጥሮ ሀብት ልማት ጥበቃ ስራን ለማከናወን የቅድመ ዝግጅት ተግባራት እየተሰሩ ይገኛሉ። የሰሜን ጎጃም ዞን ግብርና መምሪያ ምክትል ኃላፊ አቶ መልካሙ አለኸኝ በዞኑ በሰባቱም ወረዳዎች የተፈጥሮ ሀብት ልማት ጥበቃ ስራን በንቅናቄ ለማስጀመር የቅድመ ዝግጅት ተግባራት መጠናቀቃቸውን ተናግረዋል።
በዚህ ዓመት አራት አዲስ ተፋሰስና 466 ነባር ተፋሰሶችን በመለየት ወደ 470 የሚሆኑ ተፋሰሶች ተለይተው ህብረተሰቡ ጋር ግንዛቤ በመፍጠር በዚህ ዓመት በንቅናቄ እንሰራለን በሚል በእቅድ ደረጃ ይዘን ውይይት አድርገን ወደ ስራ ገብተናል። በዚህም በተለይ እስከ ታህሳስ 30 ድረስ የልማት መሳሪያ መለየት፣ የሚሰራ የሰው ኃይል መለየት፣ የቅየሳ መሳሪያዎችን መለየትና እነዚህን ተፋሰሶችን የማጥናት ስራ የተሰራበት ሁኔታ ነው ያለው። Almost በሰባቱም ወረዳ በሚባል ደረጃ አሁን እነዚህ የቅድመ ዝግጅት ስራዎች ተጠናቀው ወደ ተግባር ለመግባት ጥረት እያደረግን ያለን ማለት ነው።
በተፈጥሮ ሀብት ልማት ጥበቃ ስራው ከ1 ሚሊዮን በላይ የእርጥበት እቀባ ስራዎች እንደሚከናወኑም አቶ መልካሙ አለኝ ገልጸዋል።
አጠቃላይ በዚህ ዓመት ወደ 242 ሺህ በላይ የሚሆኑ የሚሰራ የሰው ኃይል ተለይቷል። በተለይም ደግሞ የ physical ስራው፣ የደረጃ ማሳደግ ስራ፣ የሳር ስራ እና የአፈርና ውሃ ጥበቃ ስራው ከ12 ሺህ በላይ በኪሎ ሜትር ተለይቷል። የትርፍ ውሃ ማስወገጃ የሚባሉት ደግሞ ወደ 551 ኪሎ ሜትር የተለየበት ሁኔታ አለ። በተለይ የእርጥበት እቀባ ስራዎች ደግሞ ከ1 ሚሊዮን 782 ሺህ በላይ የሚሆኑ እነ trench፣ micro basin፣ አግድም ዝግቦይ የሚባሉ structure ኦች ተለይተው በእነዚህ ተፋሰሶች ውይይት ተደርጎ ግንዛቤ እየተፈጠረ ያለበት ሁኔታ አለ ማለት ነው።